ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ዘውትር ትኩስና ወቅታዊ ዜናዎችን ይዘንላችሁ እንቀርባለን። የደወል ምልክቷን በመጫን subscribe ማድረግ፣ ሀሳብ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም ለሌሎች እንዲደርስ share በማድረግ ቤተሰብ እንዲሆኑ የአክብሮት ጥሪያችን ነው። ከኮንዶሚኒየም ቤቶች እጣ አወጣጥ ጋር በተያያዘ በሙስና ወንጀል የተጠረጠሩ ኃላፊዎችና ባለሙያዎች ፍርድ ቤት ቀረቡ። ሐምሌ 1 ቀን 2014 ዓ.ም እጣ ከወጣባቸው የ20/80 እና የ40/60 የጋራ መኖሪያ ቤቶች እጣ አወጣጥ ጋር በተያያዘ በከባድ የሙስና ወንጀል የተጠረጠሩት የአዲስ አበባ ከተማ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊና ስምንት የሶፍትዌር ባለሙያዎች ፍርድ ቤት ቀርበው ተጨማሪ የምርመራ ጊዜ ተጠየቀባቸው። የፌዴራል ፖሊስ መርማሪ ቡድን የቢሮ ኃላፊውን ዶክተር ሙሉቀን ሀብቱ ሐምሌ 12 ቀን 2014 ዓ.ም እና ሌሎቹን ስምንት ተጠርጣሪዎች ደግሞ ሐምሌ 8 ቀን 2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት አቅርቧቸዋል። መርማሪ ቡድኑ ለፍርድ ቤቱ እንዳስረዳው ሐምሌ 1 ቀን 2014 ዓ.ም የተካሄደው የኮንዶሚኒየም ቤቶች ዕጣ አወጣጥ ሂደት ጥቅም ላይ የዋለው ሲስተም ዓለም አቀፍ የመልማት ስታንዳርዱን ያልጠበቀና የሚና መደበላለቅ የታየበት እንደነበር ዶክተር ሙሉቀን ሲስተሙ ስራ ላይ እንዲውል ማድረጋቸውን አስረድቷል። ተጠርጣሪው ቴክኖሎጂው በኢንፎርሜሽን መረብና ደህንነት አገልግሎት ኢንሳ ተፈትሾ ችግር እንደሌለበት ማረጋገጫ የተሰጠበት ብለው የከተማ አስተዳደሩን ማሳሳታቸውንም አክሏል። ተጠርጣሪው ቴክኖሎጂውን ከልማቱ ጀምሮ እስከ እጣ አወጣጡ ድረስ የመከታተል ኃላፊነት እንደነበረባቸው ጠቁሞ፣ ተጠርጣሪው ግን የተሰጣቸውን ኃላፊነት ወደ ጎን በመተው ሕዝብና መንግስትን በማጭበርበር ሕዝብ በመንግስት ላይ አመኔታ እንዲያጣና በተቀናጀ መልኩ ድርጊቱ እንዲፈጸም ማድረጋቸውን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። መርማሪ ቡድኑ ከወንጀሉ ጋር ተያያዥ ጉዳዮችን ለመስራትና ምርመራውን በሰውና በሰነድ ማስረጃ ለማረጋገጥ የ14 ቀናት የምርመራ ጊዜ እንዲፈቀድለት ችሎቱን ጠይቋል። ተጠርጣሪው ዶክተር ሙሉቀን ለፍርድ ቤቱ ባሰሙት የመከራከሪያ ሀሳብ በኮንዶሚኒየም ቤቶች እጣ አወጣጥ ሂደት የተከሰተው ችግር እሳቸውን የማይመለከትና ሊያስጠይቃቸውም እንደማይገባ ተናግረዋል። የማጭበርበር ወንጀል ተፈጽሞበታል የተባለው ሶፍትዌር መልማት ከጀመረ በኋላ ወደ ስራ መምጣታቸውን ተናግረዋል። እሳቸው ወደ ኃላፊነት ከመጡ በኋላ በመልማት ላይ የነበረውን ቴክኖሎጂ በተመለከተም ለሳይንስና ኢኖቬሽን ሚኒስቴር እንዲሁም ለኢንሳ ደብዳቤ የጻፉ ቢሆንም ከሚኒስቴር መስሪያ ቤቱ ከታህሳስ ወር ካገኙት ምክረ ሀሳብ ውጪ ከኢንሳ ምንም አይነት ምላሽ አለማግኘታቸውን ለፍርድ ቤቱ አስረድተዋል። ቴክኖሎጂው በኢንሳ የተረጋገጠ ነው ብለዋል በሚል በመርማሪ ፖሊስ የቀረበባቸውን ውንጀላ ትክክል አለመሆኑንም ተናግረዋል። ዶክተር ሙሉቀን የጋራ መኖሪያ ቤቶች እጣው ከወጣ በኋላ በተደረገው ኦዲት ላይ አለመሳተፋቸውን ጠቁመው ተከሰተ የተባለው ችግር በሌላ ገለልተኛ አካል እንዲጣራ ጠይቀዋል። እኛን ከብሔራችን ጋር በማያያዝ ለመወንጀል ነው የታሰበው ያሉት ዶክተር ሙሉቀን ከሳቸው እስር ጀርባ ሌላ የተዘጋጀ ነገር አለ የሚል ግምት እንዳላቸው ለችሎቱ አስረድተዋል። ተጠርጣሪው በሁለት ጠበቆች የተወከሉ ሲሆን ጠበቆቹም እንዳስረዱት የደንበኛቸውን የዋስትና መብት እንዲያስከብርላቸው ፍርድ ቤቱን ጠይቀው ፖሊስ ያቀረበው ተጨማሪ የምርመራ ጊዜ የሕግ መሰረት እንደሌለው በመግለጽ ፍርድ ቤቱ ጥያቄውን ውድቅ እንዲያደርገው ጠይቀዋል። ደንበኛቸው በዋስትና ቢወጡ በማስረጃ አሰባሰብ ላይ ሊፈጥሩት ስለሚችሉት እንቅፋት መርማሪ ቡድን ያለው ነገር እንደሌለ ጠቁመው በእስር ሊያቆያቸው የሚችል ሕጋዊ ምክንያት እንደሌለም ተከራክረዋል። ዶክተር ሙሉቀን ተጠርጣሪ ለመሆን ብቁ የሚያደርጋቸው ምክንያት እንዳልተጠቀሰ የተናገሩት ጠበቆቹ ፖሊስ ያቀረበው የምርመራ ጊዜ መጠየቂያ በአሳማኝ ምክንያት ተደግፎ የቀረበ ስላልሆነ ውድቅ ተደርጎ ደንበኛቸው በዋስትና እንዲወጡ ችሎቱን ጠይቀዋል። መርማሪ ቡድኑ ከሲስተሙ ፈጠራ ጀምሮ እስከ መጨረሻ ድረስ ለተሰራው አሻጥር የተጠርጣሪው እጅ እንዳለበትና ተጠርጣሪው ማስረጃ ለማጥፋት አቅም እንዳላቸው ለፍርድ ቤቱ በማስረዳት የዋስትና ጥያቄውን ተቃውሟል። ፖሊስ ምርመራው ጅምር ስለሆነ መስመር እስኪይዝ ድረስ የዋስትና መብታቸው ታልፎ የጠየቀው የምርመራ ጊዜ እንዲፈቀድለት ጠይቋል። የግራ ቀኙን ክርክር ያዳመጠው ፍርድ ቤቱ የዋስትና ጥያቄውን ባለመቀበል ቀርቷል። መርማሪ ፖሊስ የጠየቀውን የ14 ቀናት የምርመራ ጊዜ ፈቅዶ ለሐምሌ 25 ቀን 2014 ዓ.ም ቀጠሮ ሰጥቷል። ሐምሌ 1 ቀን 2014 ዓ.ም በወጣው የጋራ መኖሪያ ቤቶች ዕጣ ላይ 172,000 ግለሰቦች ያለ አግባብ እንዲካተቱ አድርገዋል ተብለው የተጠረጠሩት 8 የሶፍትዌር ባለሙያዎችና ኃላፊዎችም ሐምሌ 8 2014 ዓ.ም ፍርድ ቤት ቀርበው ተጨማሪ የምርመራ ጊዜ ተጠይቆባቸዋል። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ቡድን ለፍርድ ቤቱ እንዳስረዳው ተጠርጣሪዎቹ በኮንዶሚኒየም ዕጣ አወጣጥ ላይ ያልተመዘገቡና ያልቆጠቡ ግለሰቦችን በማካተት ተገቢ ያልሆነ ጥቅም ለማስገኘት በማሰብና ሕዝብ በመንግስት ላይ እምነት እንዲያጣ በማድረግ 172,000 ግለሰቦችን ስም በ database እንዲካተቱ ማድረጋቸውን አስረድቷል። 79,000 በተገቢው መንገድ የቆጠቡ ግለሰቦች በዕጣው መካተታቸውን ከባንክ መረጃ የቀረበ ሲሆን 172,000 የሚሆኑት ግን ያልቆጠቡና ያልተመዘገቡ ግለሰቦች መሆናቸው ከባንክ ከቀረበው system መረጋገጡን መርማሪ ቡድኑ አስረድቷል። ሂሳባቸውን የዘጉና የወጡ ግለሰቦች ሁሉ እንዲገቡ ተደርጓል ያለው መርማሪ ፖሊስ በተለይም የ2005 ዓ.ም ተመዝጋቢዎች ወደ 1997 ዓ.ም ተመዝጋቢዎች በማስገባት ጭምር እጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስ መደረጉን አብራርቷል። በተጨማሪም የለማው ሶፍትዌር ከሰው ንክኪ የጸዳ እንዳልነበር አስረድቷል። ተጨማሪ የምርመራ ስራ ለመስራት፣ ማስረጃ ለመሰብሰብና የምስክር ቃል ለመቀበል ተጨማሪ 14 ቀናት እንዲሰጠው በጠየቀው መሰረት ፍርድ ቤቱ ተጠርጣሪዎቹ የጠየቁትን የዋስትና ጥያቄ ውድቅ አድርጎ መርማሪ ቡድኑ የጠየቀውን የ14 ቀናት የምርመራ ጊዜ በመፍቀድ ለሐምሌ 22 2014 ዓ.ም ቀጥሯል። ህወሓትና ብልጽግና የአደራዳሪዎች ማንነት ላይ እየተወዛገቡ ነው። የፌዴራል መንግስትን የሚመራው ገዢው የብልጽግና ፓርቲና የትግራይ ክልልን እየመራ ያለው ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ2 ዓመታት እየተጠጋ ላለው ሽኩቻ መቋጫ የሚሆን ድርድር ለመጀመር የአደራዳሪዎች ማንነት ላይ እየተወዛገቡ ነው። የፌዴራል መንግስት አስተዳደር ድርድሩ ከአፍሪካ ህብረት መርህ ውጪ የማይታሰብ ነው ሲል፣ የትግራይ ኃይሎች በህብረቱ እምነት እንደሌላቸው በመግለጽ በኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመራ እየጠየቁ ነው። አስተያየታቸውን የሰጡት የፖለቲካ ባለሙያዎች እንደሚሉት ግን ተደራዳሪዎቹ ከግትር አቋም በመላቀቅ አደራዳሪም ላይ ካልተስማሙ ድርድሩ በአጭር የመቀጨት እድሉ ሰፊ ነው እያሉ ነው። የኢትዮጵያ ገዢ ፓርቲ ብልጽግና ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር እንዲደራደር የሰየመው ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ ባለፈው ሳምንት ማክሰኞ ተሰብስቦ ወደ ስራ መግባቱን ማሳወቁ ይታወሳል። የጠቅላይ ሚኒስተር የብሔራዊ ጸጥታ አማካሪና የኮሚቴው አባል አምባሳደር ሬድዋን ሁሴን ኮሚቴው ባካሄደው የመጀመሪያ ስብሰባው በንዑሳን ኮሚቴዎች በመደራጀት ኃላፊነት ተከፋፍሎ ስራውን ጀምሯል ሲሉም አመልክተው ነበር። ከኢትዮጵያ መንግስት ጋር የሚደራደረው ቡድን መሰየሙን ከሰሞኑ ያሳወቀው ህወሓት በበኩሉ ማናቸውም ንግግር በሰላም ጥረቶች ውስጥ ንቁ ተሳትፎ የነበራቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ መካተት አለባቸው ብለዋል። የህወሓት ቃል አቀባይ ጌታቸው ረዳ ለኤኤፍፒ እንደገለጹት ሁለቱን ወገኖች በተናጠል ሲያነጋግሩ የነበሩት የአፍሪካ ህብረት ልዩ ልዑክ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርበት አላቸው በማለት በወገንተኝነት ከሷቸዋል። የኢትዮጵያ ገዢ ፓርቲ ብልጽግና ግን ማናቸውም ድርድሮች በአፍሪካ ህብረት መርህ ከኢትዮጵያ ህገ መንግስት ጋር በማይጋጭ መንገድ ብቻ ነው ሊመሩ የሚችሉት ይላል። የትግራይ ኃይሎች ተደራዳሪ ቡድን መምረጣቸውን ይፋ ማድረጋቸውን ተከትሎም የአደራዳሪ ልዩነት ላይ አስተያየታቸውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ከዚህ ቀደም ከተባለ ውጪ በመንግስት በኩል ምንም የሀሳብ ለውጥም ሆነ አዲስ ነገር የለም ብለውናል። ከጦርነት ማግስት ሁሉም ተፋላሚ ኃይላት ወደ ድርድር ከመምጣታቸው በፊት የጦር መሳሪያ አፈሙዝ ማዘቅዘቅ ቀዳሚ እርምጃ ነው የሚሉት በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር ዶክተር ሲሳይ መንግስቴ በአደራዳሪ ላይ መስማማት የድርድሩ ቁልፍ ጉዳይ ነው ይላሉ። ፋኖ አንተነህ ድረስ የፍርድ ቤት ትዕዛዝን በጣሱ አካላት በተደጋጋሚ ክስ ከእስር እንዳልተፈታ ተነገረ። የፋኖ አማራ ሚኒሊክ ብርጌድ ዋና አዛዥ ፋኖ ሻለቃ አንተነህ ድረስ በተደጋጋሚ ከእውነታ በራቀ ክስ ባለፉት 60 ቀናት ውስጥ 10 ጊዜ ፍርድ ቤት ቀርቦ ከወንጀል ነፃ መሆኑን ፍርድ ቤቱ ያረጋገጠ ቢሆንም በእስር ላይ ይገኛል። በሁለተኛው የፍርድ ችሎት በ20 ሺህ ብር ዋስትና ፍርድ ቤቱ ከእስር የፈታው መሆኑ ይታወቃል። ሐምሌ 10 2014 ዓመተ ምህረት በጎንደር ወረዳ ፍርድ ቤት በዋለው 10ኛ ችሎት የተቀያሪ 20 ሺህ ብር ዋስትና መብቱን ጠብቆ ፍርድ ቤቱ ቢፈታውም ድጋሚ እንዲከሰስ በማድረግና በ48 ሰዓት ውስጥ ፍርድ ቤት የመቅረብ መብቱን በመንፈግ አሁንም እስር ላይ ይገኛል። ፋኖ አንተነህ ድረስ ፍርድ ቤት እንዲቀርብና ነፃ የተባለለት የክስ መዝገብ ተዘግቶ ከእስር እንዲለቀቅ ጥሪ ቀርቧል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።